እንኳን በሰላም ወደ ኤቫንጀሊካል ስቱዲዮ መጣሽ። ምናገረው አለኝ የተሰኘው ፕሮግራማችን እንግዲህ ሰዎች ጌታ በሕይወታቸው ያደረገላቸውን መልካም ነገር የሚናገሩበት፣ የሚመሰክሩበት ፕሮግራማችን ነው። ፈቃደኛ ሆነሽ ደግሞ ወደ ስቱዲያችን ስለመጣሽ በድጋሚ እጅግ አድርጌ አመሰግናለሁ። እስኪ ራስሽን አስታውቂን። የልጅነት ጊዜሽስ ምን ይመስል ነበር?
እሺ፣ እግዚአብሔርን አመሰግናለሁ። በመጀመሪያ በዚህ ፕሮግራም ላይ ስለጋበዛችሁኝ እንግዲህ አመሰግናለሁ። እንዲሁም ደግሞ ጌታ ያደረገልኝን ነገር ለመናገር እድል ስላገኘው እግዚአብሔርን አመሰግነዋለሁ። ምክንያቱም ቢነገር ቢነገር የማይቆጠርለት እንግዲህ በሕይወት ያኖረን፣ መቃብራችንን እየደፈነ፣ መቃብሬን እየደፈነ ሕይወትን እየሰጠ በሱ ጸጋ እግዚአብሔር እዚህ አድርሶኛልና ስለ እግዚአብሔር የምናገረው፣ እሱ ስላደረገልኝ የምናገረው ነገር ለመመስከር እድሉን ስላገኘው እግዚአብሔርን አመሰግናለሁ። መጋቢ ቅድስት በቀለ እባላለሁ። የሶስት ልጆች እናትና ባለትዳር ነኝ። እንግዲህ ስለ ራሴ የምናገረው ነገር ይሄ ነው ማለት ነው።
የልጅነት ጊዜሽ አስተዳደግሽ ምን ይመስል ነበር?
የልጅነት ጊዜ ማለት እንግዲህ ከአንደኛ እስከ elementary እስከ ስምንተኛ ልበለው እግዚአብሔር ረድቶኝ በጣም መልካም ወላጆች አሳድጎኛል። እግዚአብሔርን በጣም ስለ ወላጆች ያመሰግናለሁ። እናቴ ወይዘሮ አልማዝ አጥናፉ ትባላለች። አባቴ አቶ በቀለ ርቂቱ ይባላል። በእርግጥ አባቴ አላሳደገኝም። ከእናቴ ጋር በጣም በሕፃንነት ነው የተለያዩት እና እግዚአብሔር አባት አድርጎ የተካው ሁለተኛ እናቴ ያገባችው ሰው አቶ ጋሻው በዛ ወይሳ ይባላል እና በጣም በሕይወቴ ውስጥ የአባትነትን ፍቅር ያገኘሁበት በጣም ደግ መልካም አባት ነው እና እግዚአብሔርን ስለሱ በጣም አመሰግናለሁ። ምክንያቱም ያው ብዙ ጊዜ ስለ እንጀራ አባት ሲነሳ፣ ብዙ ጊዜ ሲነገር ስለ መልካም ባልሆነ ነገር ይነገራል ስለ እንጀራ እናትም። እና ሁልጊዜ እንደው በዚህ ውስጥ ባደግኩበት በልጅነት ጊዜ እግዚአብሔርን ያሳዩኝ። ምክንያቱም ልጆች በወላጆቻቸው ነው እግዚአብሔርን የሚያዩት። ምንም ዓለምን አታቂም፣ ዓለምሽና ፈጣሪሽ የሚመስሉሽ ቤተሰቦችሽ ናቸው። እና እግዚአብሔር በጣም ከማመሰግነው ነገር፣ እግዚአብሔርን የማመሰግንበት ነገር እናቴ በጣም ጠንካራ፣ በጣም መልካም እናት፣ ልጆቿን አክብራ ቀርጻ ያሳደገች ብርቱ እናት ናት። ሲቀጥል ደግሞ እንዳልኩሽም እንጀራ አባቴ አቶ ጋሻው፣ ጋሽዬ ነው የምለው፣ የእውነት እያስጠና እያስተማረኝ ትምህርት ቤት እየከፈለ በጣም በፍቅርና በአክብሮት ነው ያደግነውና በጣም ጣፋጭ የሆነ የልጅነት ጊዜ አለኝ። ነገር ቁጭ ብሎ መነጋገር መወያየትን እና በጣም በህይወቴ ለልጆቼ ክብር እንዲኖረኝ፣ ዛሬ ብዙ በህይወቴ ውስጥ የሰሩት ለሰዎች ፍቅር እንዲኖረኝ፣ ብዙ ጊዜ እናቴ ገንዘብ አክባሪ ይወዳል የምትለን ነገር አለ። አባቴ ደግሞ ሁልጊዜ ምን ብሎ አስተምሮናል? ብዙ ጊዜ በህይወታችሁ ውስጥ ገንዘብን ከሰው በላይ እንዳታደርጉት ይለናል እና የሰውን ማለት ሰውን መውደድ፣ ሰው ማፍቀር፣ ለሰው መስጠት፣ ሰው ማክበር የተማርኩባቸው ቤተሰቦቼ ናቸው እና ዛሬ ላይ በጣም በጣም ጠንካራ የሆነ ቤተሰብ ላይ ልጆች ላይ መስራት እንዳለብኝ በራሴ ህይወት ከነሱ ዛሬ በጌታም ሆኜ በአስተዳደጌ ላይ፣ በአገልግሎቴ ላይ፣ በህይወቴ ላይ ከጌታ ጋር ባለኝ ህብረት እንኳን እንድቀጥልበት ያደረገኝ የልጅነት አስተዳደጌ በጣም ጠንካራና መልካም ቤተሰብ ስላሳደገኝ ነው። High school ላይ ስገባ 10ኛ ክፍል ነው ላይ ህይወቴ የተቀየረው። ምንድን ነው? ቤታችን ላይ መጽሐፍ ቅዱስ ይነበባል። አባቴ የመድኃኔ ዓለም ኦርቶዶክሶች ናቸው። የመድኃኔ ዓለም 3 ቀን ይተኛ፣ ምንድን ነው እንትን ጾም ጸሎት አለው እና መሬት ይተኛል፣ መጽሐፍ ቅዱስ ያነብልናል። እናቴም በጣም መጽሐፍ ቅዱስ ትከታተላለች እና እንደዚህ አይነት ልማድ ስለነበረ ቤተ ክርስቲያን በኦርቶዶክስ እምነት ውስጥ በጣም ከ elementary ጀምሮ እስከ high school እስከ 11ኛ ክፍል ድረስ በጣም ቤተ ክርስቲያን እንሄዳለን። እኔ በጣም ከምወደው ከኦርቶዶክስ እምነት ያው ስንሄድ የነበረው በቃ ለተቸገሩ ብዙ የሚለምኑ ሰዎች አሉ። ለነሱ መስጠት፣ ገንዘብ ማካፈልና ቤተክርስቲያን ስትሄጂ መስጠት እንደሆነ፣ እግዚአብሔርን መፈለግ እንዳለብሽ ብዙ የተማርኳቸው ነገሮች አሉና እንደው አሁንም ብዙ የማስታውሳቸው የቀረልኝ ነገሮች ከነሱ አሉ። ግን 10ኛ ክፍል ስደርስ እግዚአብሔርን መፈለግ ውስጤ ተፈጠረ። 10ኛ ክፍል ላይ high school ላይ ሁለት ነገር ነው። አንደኛ በ elementary በጣም ጎበዝ ተማሪ ነበርኩ። ከ3 እስከ 8 አንደኛ ወጥቻለሁ እና high school ላይ ስገባ ግን 10ኛ ክፍል art school፣ fine art school የስዕል ትምህርት ቤት ውስጥ መግባት እና ሰዓሊ መሆን ፈለግኩ። Elementary ክለብ ስለነበረን ስላለው እዛ high school ላይ ስገባ ግን 10ኛ ክፍል ሁለት ነገር ነው። አንደኛ መንፈሳዊ ህይወቴም ተቀየረ። ከዛ ደግሞ በእንትኔም ላይ ያለኝ ወደፊት ሆነዋለሁ ብዬ ቤተሰብ ሁሉ የሚጠብቀኝ ዩኒቨርሲቲ ገብታ የሆነ ትምህርት ተምራ የሚል ነገር ነው። Graduate አድርጌ ምናምን ነው የሚጠብቁት። ግን እኔ ስዕሉን ላይ ያዘነበልኩበት ሰዓት፣ ምርጫ ያረኩበት ሰዓት ነው። ስለዚህ ማታ ማታ art school መማር ጀመርኩ። High school ውስጥ ደግሞ ያለኝን ትምህርት ቀነስኩት እና ወደ art school አዘነበልኩ፣ ስዕሉ ላይ አዘነበልኩ እና fine art ውስጥ ገባው። እስል ነበር፣ ያው እማር ነበረ 12ኛ ክፍል ላይ። ከዛ በፊት ግን በመሀል ምንድን ያልተናገርኩት ይሄ መንፈሳዊ እንትኑን ምን እንደሆን ባላቅም በራእዬ 10ኛ ክፍል ላይ ያለው ጌታ አንድ ሌሊት ላይ እኔ ኢየሱስ ነኝ ተከተይኝ ብሎ፣ እኛ ኒውኤራ ነበረ ጊዮርጊስ የምንማረው እና ጊዮርጊስ ላይ ብዙ ጊዜ ድሮ ኦርቶዶክስ ላይ ሌጦ ለብሰው ይመጡና ከገዳም ይሰብካሉ ወንጌል ውጪ እና እንደዛ ሰው ተሰብስቦ ይሰማቸዋል። ልክ እንደሱ አይነት ሆኜ ስሰብክ አየሁ። ለእኔ እንግዳ ነው እንግዲህ 10ኛ ክፍል ተማሪ ነኝ እና ያንን አየሁ፣ ግን ምንም አልገባኝም። ከዛ ወዲህ ግን በቀን በቀን አስታውሳለሁ high school ስማር ልደታ ቤተክርስቲያን ሁሌ እገባለሁ። በየቀኑ ቤተክርስቲያን ሳልገባ፣ ሳልሳለም፣ ሳልጸልይ ቀርቼ አላውቅም እና እግዚአብሔር ይመስገን ስለ ኦርቶዶክስ ቤተክርስቲያን፣ ስለ ኦርቶዶክስ እምነት በጣም ጌታን በቃ እግዚአብሔርን እንዳቅበት የሆንኩበት ቦታ ስለሆነ እግዚአብሔርን አመሰግናለሁ ስለዛ። እና እዛ እየሄድኩኝ እንደዚህ አይነት የጠበቀ እግዚአብሔርን መፈለግ ውስጤ 10ኛ ክፍል ላይ ተፈጠረ። ያም ነገር ያ ራእይ ወደ ውስጤ መጣ በህልም። በኋላ ግን ያው ምንም ያው ልጅነት ሳየት ነው በዛ ሰዓት እኛም ያው የጠበቀ ነገር የለንም። ዓለም ውስጥ ነሽ፣ ሙዚቃ ውስጥ ነሽ፣ ፓርቲ ውስጥ ነሽ ምናምን ትገቢው። ልክ 12ኛ ክፍል ላይ ስደርስ ነው አንድ ሰው እንግዲህ እኔ ቤተክርስቲያን ሄጄ ነው የተነገረኝ። መካነ ኢየሱስ እናቴ ወስዳኝ ታምሜ አንድ ቄስ በሌላ ናቸው። እዛ ወሰደችኝ። ታመምኩ፣ አላቅም ምን እንደሆንኩኝ። በዛ ወቅት ኤግዚቢሽን ወጣቶች በወጣት ታዳጊ ወጣቶች ብለን OAU ላይ እና የተለያዩ ቦታ ሂልተን ላይ ኤግዚቢሽን የምናሳይበት የስዕል ኤግዚቢሽን የምናሳይበት ሰዓት ነበር። እዛ ሰዓት ላይ ምን ሆነ እንግዲህ ታመምኩኝ። እናቴ ይዛኝ መካነ ኢየሱስ እንጦጦ ቤተክርስቲያን ሄደች። ፓስተር ማናቸው ቄስ በሊና ናቸው። እኔ አይቼ አላቅም የፕሮቴስታንት እንትን። እናቴ ከዛ ግን ቀድማ ሙሉ ወንጌል ቤተክርስቲያን ሄዳ ጌታን አግኝታ ነበር። በኋላ ምን አሉ እሳቸው ሲናገሩ ድግምት መስተፋቅር ድግምት ማህፀኗ ላይ የተደገመባት ልጅ አለች፣ እንደዚህ ተደግሞባት እንደዚህ ተደግሞባት ሲሉ ራሴን ስቼ ወደቅኩኝ። በኋላ ነው ታሪኩን የማውቀው እና ያው ከቤት ውስጥ ነው የውስጥ ሱሪዎች የተሰረቁት። እንግዲህ አንድ ወንድ ነው ያ ተደርጎ ያው ድግምት ነው የሚደገምብሽ፣ የማይሆን relation እዛ ውስጥ ግንኙነት ውስጥ እንድትሄጂ ነው የተፈለገው። እና በኋላ አወኩ ማን እንደሆነ ከታመምኩ በኋላ። በዛ ነው ወደ 12ኛ ክፍል ላይ እያለሁ ጌታ ተቀበልኩኝ። ድጋሚ ያንን ራእይ አይ ነበረ በዛ ወቅት ያ እኔ ኢየሱስ ነኝ ተከተይኝ ያለኝ ህልም ድጋሚ በዛም ጊዜ ደጋግሞ ይመጣብኝ ነበር እና በቃ አንድ ቀን ለፈውስ ዘግይቷል ነገሬ፣ ለፈውስ ነፃ ለመውጣት ዘግይቻለሁ። ምክንያቱም የኔ ህይወት art ነው፣ ስዕል ነው፣ የኢየሱስ አይደለም እያልኩ በጣም እከራከር ነበር። በኋላ ግን እግዚአብሔር ረዳኝ እና ነፃ ወጣው ከመናፍስት እስራት። እንግዲህ ከመናፍስት እስራት ነው የወጣሁት ነፃ። እግዚአብሔር ይመስገን ወደ ጌታ መጣው። ብዙም አልቆየሁም። ብዙ ተደጋጋሚ መልእክቶች ይመጣሉ። ጌታ እንድታገለግይ ጥሪ ያለሽ፣ አንቺ ተስማሚ ከእግዚአብሔር ጋር ታገለግዋለሽ የሚል ጥሪ ነው። እንግዲህ መልእክቶች ናቸው የመጡት በወቅቱ። የእውነትም ነው። ብዙ ጊዜ ተደጋጋሚ ጌታን ሰምቻለሁ፣ አይቻለሁ። በኋላ ግን ወሰንኩ፣ ጌታ ኢየሱስ ክርስቶስን ተቀበልኩ። በዛ ወቅት በሬማ ቤተክርስቲያን ነው እኔ ጌታን ደህንነት ተከታትዬ ከ2 ዓመት ከ3 ዓመት በኋላ አገልጋይ ሆንኩኝ። በቃ ሙሉ ለሙሉ አገልጋይ ሆንኩና የወጣትነት ጊዜን እንግዲህ ያለፈው በአገልግሎት ነው። እግዚአብሔርን በማገልገል ነው ያሳለፍኩት። እዛም አገባሁ፣ የሶስት ልጆች እናት ነኝ። ከዛን ጊዜ ጀምሮ ሙሉ ጊዜን ሰጥቼ ለጌታ ልጆቼን እያሳደግኩ ያው እናትነትንም ሚስትነትንም ቀጠልኩኝ፣ አገልጋይነትንም ቀጠልኩኝ። እግዚአብሔር ይመስገን።
ጌታን ካገኘሽ በኋላ የገጠሙሽ ፈተናዎች የሉ?
ጌታን ካገኘው በኋላ የገጠሙኝ ፈተናዎች አሉ። ግን ዋና ነገር በህይወቴ ውስጥ በተለይ በተለይ ዋና የምናገረው ምንድን ነው፣ አሁን ላለሁበት አገልግሎት እና ሸክም በተለይ ወደዚህ ወደ ሙሉ ለሙሉ ላገለግለው ወደ ተሰጠሁበት አገልግሎት የመራኝ ነገር ቢኖር የህመም ፈተና ነው። ህመም ፈተና ነው። በልጅነቴ ጀምሮ እናቴ በጣም በሕፃንነቴ ስትነግረኝ የሆነ በምን እንደተነሳ አላውቅም፣ በሽታው ታመሽ ጥቁር አንበሳ ሆስፒታል ውስጥ ትሞቻለሽ ተብሎ ደርሰሽ በቃ አቅቶናል ተብሎ አባትሽ ደግሞ የቤተሰብ መቃብር አስጠርጎ ተጠብቀሽ ተርፈሻል ብላኛለች። እና እንዴት እንደተረፍሽ እኛም አናቅም አለች። እግዚአብሔር ይመስገን መቃብሬን የደፈነ ጌታ ስሙ ይባረክ። ካደግኩኝ በኋላ ራሴን ካወቅኩኝ ማለት በወጣትነትም በልጅነትም ህመም አላቅም። ግን ያለፍኩበት የህይወት ጎዳና በሽታ ውስጥ ከቶኛል። በጣም ከባድ የህይወት ጎዳናዎች አልፌያለሁ። እና እነዛ ነገሮች ያው ብስጭትም ተስፋ መቁረጥ ማናን የሚገጥሙሽ ፈተና የሚገጥሙሽ ነገሮች ጤናሽ ላይ የሚያመጡት ነገሮች አሉ እንጂ ይሄ በራሱ ከዚህ ተነሳ የምለው በሽታ ሳይሆን በቃ በአጠቃላይ ህመም የፈጠረብኝ ጊዜ አለ። እና በተለይ እንደዚህ በአንድ ፓርቴ አጥንቴ እንደዚህ ተጣሞ ያውቃል። ሲቀጥል ኃይለኛ ኃይለኛ ራስ ምታት አሳልፌያለሁ። በዋናነት ግን በጣም ፈታኝ የነበረው የልብ ህመም ነበረኝ። ዶክተሮቹም ያልቻሉትን የልብ ህመም ነበረኝ እና ያንን ልብ ህመም መጨረሻ ላይ ያሉኝ በህይወትሽ በቃ ምን አይነት ህይወት ነው ያለሽ ብለው ህይወቴን እንትን ጠይቀውኛል። ምክንያቱም ምንም አሁን ይሄ ሰውነቴ ላይ ካለው ችግር ወይም የሆነ ልቤ ደክሞ ልቤ የሆነ ይሄ አካሉ ላይ ያለ ድካም ሆኖ ሳይሆን የሚመጡት ነገሮች በእነዚህ መነሻዎቻቸው ብስጭት፣ stress ምናምን ያሏቸው ነገሮች አሉና አንዳንዶቹ እንደሱ ጠይቀውኛል። ግን ምንም መፍትሄ አጥተው በተወሰነ ለ2 ዓመት ከሞት ጋር ታግያለሁ። ዋና ነገሬ እሱ ነው። እንግዲህ ወደ ይሄንን ጊዜ እግዚአብሔር ረዳኝና ዋናው በዛ ሰዓት እነዛ 2 ዓመት በቃ ሰይጣን ሊገለኝ የተነሳበት ህመም ነበር። ያፍነኛል። ሮጬ ገንዳ፣ ይሄ የባኞ ቤት ገንዳ የድሮ ገንዳ ነበረና ገንዳ ውሃ ይሞላልና እዛ ውስጥ ሌሊት ሁሉ ምገባበት ጊዜ ነበር። በጣም ሰቅጣጭ ጊዜ አሳልፌያለሁ። እንቅልፍ የማይወስደኝ ነበረ። ሌሊት ሌሊት እያፈነኝ በቃ ሊገለኝ የሚመጣ መንፈስ ነበር። ያው ልቤ ይመታል እና ዶክተሩ አንድ ጊዜ በቃ መጨረሻ ላይ ምንም እኛ እኮ ልናውቀው አንችልም፣ ምንድነው መንስኤው ይሄ አልኩት። አይ እኛ ምንም እኮ ከዚህ በላይ ልናውቀው አንችልም አለኝ። አይ ጥሩ በቃ ገባኝ። ከዛ እየጸለይኩ ያለ የእግዚአብሔር መንፈስ ይህን ቃል ሰጠኝ።
ሞትና ሕይወት በምላስ እጅ ናቸው፣ የሚወዷት ፍሬዋን ይበላሉ ማለት ሰው ልጅ በሚወደው ምርጫ ነው ሕይወቱን ማቆየትም መግደልም ይችላል ነው መልእክቱ፣ ያ ነው። እና ምንድን ነው አሁን ሰፊ ቢሆንም ሀሳቡ ምንድን ነው የተረዳሁት፣ ሰይጣን ሊገልሽ መጥቷል፣ እየዋሸሽ ነው ትሞቻለሽ እያለሽ፣ እኔ ደግሞ በመገረፉ ቁስል ፈውሼሻለሁ። ስለዚህ ቃሌን ማመን ነው ምርጫሽ ነው ማለት እኔ ሳብራራው የተረዳሁበትን የመንፈስ ቅዱስ ያስረዳኝ ማለት ነው። ስለዚህ እንግዲህ ሞትና ሕይወት የሚያክል ነገር በሰዎች ምርጫ ላይ ሲያስቀምጥ ያው በመጽሐፍ ቅዱስ ዘፍጥረት ላይ እናያለን። ክፉና መልካም ዛፍ አበቀለ፣ ከዚህ በበላችሁ ቀን ትሞታላችሁ አላቸው። ሳይበሉ በነበሩበት ሰዓት በሕይወት ኖረዋል። በበሉ ጊዜ ደግሞ ሞተዋል። ማንን አምነው? ሰይጣንን አምነው። ያው ሰይጣን ዛሬም ደግሞ በሕይወታችን ላይ እግዚአብሔር የተሰጠንን ተልእኮ ሳንፈጽም በአንድም በሌላ በእኛም ድካም በእኛም እውቀት ማነስ ባለማወቅ በምንሄድባቸውም ሂደቶች ባለመብሰልም ጠላት ውሸትን አምጥቶ ያንን ውሸት አምነን እንድንሞት ይፈልጋል። ጊዜያችንን ሳንጨርስ እንድንሞት እንጂ በእግዚአብሔር በክርስቶስ ኢየሱስ በመስቀል ላይ ተፈጸመ ባለው ስራ ላይ ፈውስን ፈውሶናል። ስለዚህ ምን ተረዳው? የሰይጣንን ድምፅ እንዲገልሽ አትፍቀጅለት ነው። ትሞቻለሽ የሚለኝ ሰይጣን ነው። ስለዚህ እግዚአብሔር ቃል ደግሞ አሁንም ይናገረናል። ምን ይላል? ዮሐንስ 8:44 ላይ ሲናገር ጌታ ኢየሱስ በዮሐንስ 8 ላይ ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታረጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትም ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል። ሰይጣን የነፍሰ ገዳይነቱ በሐሰት ነው። ሐሰትን ደግሞ ሲናገር ከራሱ ይናገራል። ስለዚህ ዶክተሮች የነገሩኝ ሪፖርትም ያዩት ሁኔታም ከአቅማቸው በላይ ሆኗል። ማን ነው ግን ሊገለኝ የወጣው? ሰይጣን ነው፣ እግዚአብሔር አይደለም። እግዚአብሔር ያለ ጊዜ እንድሞት የእግዚአብሔር ፈቃድ አይደለም። እግዚአብሔር ይመስገን። ስለዚህ ይሄ ከዚህ በሽታ እነሱ ካልቻሉት በሽታ በላይ የእግዚአብሔር እውነት ቃሉ እውነት ነው። ይሄ እውነት ነው። ስለዚህ የሰይጣንን ውሸት ገልሻለሁ የሚልሽን ውሸት አትስሚው፣ ቃሉ የሚልሽን ስሚ ነው ያለኝ መንፈስ ቅዱስ። ስለዚህ ለ2 ዓመት ያክል ይሆናል በእግዚአብሔር ቃል በማጥናት ጸሎትን በመጸለይ ለረጅም ጊዜ በእግዚአብሔር ፊት ነው የቆየሁት። እያጠናው እየጸለይኩ totally ንጹህ ልብን እግዚአብሔር ሰጠኝ። ማለት ምንም ህመም የሌለው ጤንነት ነው የሰጠኝ። ምንም ማለት ታይቶ በዶክተሮች ልቤ ታይቶ ይሄ ነው ልብሽ እንደዚህ ሆኗል የተባልኩት የለም። ግን ምንም ምክንያቱን አላወቁትም። ልቤ ላይ ነው ግን ችግሩ ያለው፣ ምት ላይ ነው ያሉኝ። ድንገተኛ በቃ እየተነሳ ሲጥል ሊያደርገኝ ሊያፍነኝ የሚመጣ የነበረው ማለት በጣም አስፈሪ የሆነ ሞትና ህይወት መካከል ነበርኩና እንግዲህ መጽሐፍ ቅዱስ አሁንም ዕብራውያን ላይ በሞት ላይ ስልጣን ያለውን በሞት እንዲሽረው ይኸውን ዲያብሎስ ነው ይላልና በሞት ላይ ስልጣን ያለውን ክርስቶስ በመስቀሉ ሞት ላይ ሽሮታል። ስለዚህ የእግዚአብሔርን ቃል በጣም እንዳጠና፣ እንድጸልይ፣ ጊዜን እንድሰጥ፣ በተለይ በመለኮታዊ ፈውስ ላይ እንድሰራ በጣም አደረገኝ። እንግዲህ የነበረኝ ተግዳሮት ይሄ ነው እና ያንን ተግዳሮት ጠቅላላ ማለት በሰውነቴ መጣመም፣ በነርቭ ምክንያት፣ በ stress ምክንያት አጥንቴ ላይ የነበረ መጣመም ተፈውሻለሁ። ይሄ የሚከበደ በቃ በሞት በህይወት መሀል የነበረን ፈውስን ተቀብያለሁ። በቃ በዶክተር የተባለ ነገር በጌታ በኢየሱስ ክርስቶስ ትንሣኤ ሞትን በሻረው ጌታ የሞትን ጉልበት ሲሰብር በህይወቴ ላይ አይቻለሁ። እንግዲህ እንደነገርኩሽ ደግሞ በሕፃንነቴ እግዚአብሔር ምንም በማላውቀው ሁኔታ መቃብሬን ደፍኖ አይቻለሁ። በህይወቴ ላይ ልናገረው የምችለው ነገር ዛሬም እግዚአብሔር እንዳለ፣ ዛሬም እንደሚፈውስ፣ ዛሬም በዶክተሮች በቃ የተባለ ህመምና በሽታን እግዚአብሔር በክርስቶስ በመገረፉ ቁስል ስለፈወሰን በሰራው ስራ በህይወታችን አምነን ስንይዘው ተገላጭ ሆኖ ዛሬ እኔ ምስክሩ ነኝ። ልናገረው የምችለው ነገር ምንድን ነው? ዛሬም እኔ ፈዋሽህ አምላክህ እግዚአብሔር ነኝ ያለ እግዚአብሔር ዛሬም እንደሚፈውስ አዳኝ እንደሆነ ለብዙዎች ልናገረው የምችለው እኔ ምስክር ነኝ።
ወደ መለኮታዊ አገልግሎት እንዴት ገባሽ? እንዴት አገልግሎትን ጀመርሽ?
አገልግሎት የጀመርኩት ያው እንዳልኩሽ በቃ ትምህርት ቤት እንደጨረስኩ ያው ወደ ጌታ እንደመጣሁ ብዙ አልቆየሁም። ከ2 ዓመት በኋላ ማገልገል ጀመርኩኝ። ያው የገባኝ ነገር መጀመሪያም ያሳየኝ ራእይ እንዲህ እንዳልኩሽ ጊዮርጊስ ላይ ሌጦ ለብሰው ሲሰብኩ ያየሁበት አይነት ስብከት ነው። ወዲያውም ግን ምንድን የሆነው ነፃ እንደወጣሁም ነፃም ስወጣና በኋላ መንፈስ ቅዱስም የተሞላሁት አባቴ ይታመማል። አባቴ ታሞ አስታውሳለሁ። ይጠራናል። በቃ ጥሩ ጣር ላይ ያለ ነገር ይጠራናል። እናቴ የለችም ነበር። ስሄድ እንዴት እንደሰማሁ አላውቅም። እንግዲህ ያው ሲጸለይልኝ ነው እጄን ጭኜ ጌታን ከተቀበልኩ በኋላ ነው እጆቻቸውን በደዌዎች ላይ ይጭናሉ እነሱም ይፈወሳሉ እያልኩ ብቻ ጸልያለሁ። በማውቀው ስጸልይ የሆነ ብርሃን የሆነ ነገር ነው ላይ ላይ ወደቀ። እዛ ሌሊቱ ሙሉ መንፈስ ቅዱስ ተሞልቼ ስጸልይ አደርኩ። ከዛ በኋላ መናፍስቶች ነው ማየው። በቃ ያው ማለት ልጅ ነኝ በጌታ ግን ረጅም ሰዓት ጸልያለሁ። ረጅም ሰዓት በቃ ከእግዚአብሔር ጋር አሳልፋለሁ። እግዚአብሔር ይነግረኛል። ቤተ ክርስቲያን አገልጋይ ምናምን ሳላቅ በፊት የማውቀው መንፈስ ቅዱስን ነው። በቃ በጣም ማለት ወደዛ ገብቼ ሁሉ ደህንነት ሳልማር ሁሉ ማለት ነው የማውቀው እንደዛ ነው። መንፈስ ቅዱስ እንደዛ ነው ያገኘሁትና በኋላ ግን ያው ደህንነት ተምሬ ተጠምቄ ብዙም አልቆየው በራሱ ማለት ነው ሰዎችን ሳገለግል አጠገቤ ጎረቤት ሰራተኞቻችን ላይ መናፍስት ሲወጣ ያለው እንደዛ እያልኩ ቀጠልኩ። ከዛ በኋላ ሬማ እምነት አገልግሎት ላይ የሙሉ ጊዜ አገልጋይ ሆኜ ገባው። ያው እዛው ነው የተጠመቅኩት። ማገልገል ጀመርኩ። ከዛ ደግሞ አንድ ሌላ አጥቢያ ቤተክርስቲያን የንጉስ ካህናት ቤተክርስቲያን የሚል ላይ አገለገልኩኝ። ቀጥሎ በሶስተኛነት በክርስቶስ የማስታረቅና የፈውስ አገልግሎት የሚል ministry ን እንግዲህ እግዚአብሔር ይሄንን በተለይ በክርስቶስ የማስታረቅና የፈውስ አገልግሎት ላይ በተለይ ይሄ ከተፈወስኩ በኋላ ከዳንኩ በኋላ ምሳሌ 13:14 ላይ ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው የሚለውን ቃል ሰጠኝና ሰዎች የእግዚአብሔርን ቃል በመማርና በማወቅ ልክ እኔን መንፈስ ቅዱስ እንዳስተማረኝ ሰዎች በመማር ለጠላት ውሸት እምቢ ብለው ከሞት ወጥመድ አምልጠው እንዲኖሩ በተለይ በተለይ ደግሞ 2001 ነው እግዚአብሔር ይሄን ነገር የተናገረኝና በሽታ ወደ ምድሪቱ ላይ እንደሚመጣ ብዙ በሽታ ገዳይ በሽታዎች እንደሚመጡና እነዚህ በሽታዎች ሰዎችን ያለ እድሜያቸው ወደ ሞት እንደሚወስዷቸው ቅዱሳንን እና ደግሞ ሰዎች ወንጌል ሳይሰሙ እንደሚሞቱ በበሽታና በጣም መጸለይ እንዳለብን በኤርሚያስ 9:1 ላይ ይሄን ቃል ሰጠኝ። ኤርሚያስ ምዕራፍ 9 ቁጥር 1 ላይ ተወቅተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ። ሁሉም አመንዝሮች አታላዮች ጉባኤ ናቸውና ሕዝቤን እተዋቸው ዘንድ ከእነርሱም እለይ ዘንድ በምድረ በዳ የመንገደኞች ማደሪያ ማን በሰጠኝ እያለ የሚቀጥል ነውና እዚህ ላይ ቁጥር 17 ላይ እግዚአብሔር እንዲህ ይላል፣ እንዲመጡ አልቃሽ ሴቶች ጥሩ፣ እንዲመጡ ወደ ብልሃተኛ ሴቶች ላኩ። ዓይኖቻችን እንባ እንዲያፈሱ የዓይኖቻችን ሽፋሽፍት ውሃን እንዲያፈልቁ ፈጥነው ለእኛ ልቅሶ የያዙ። በጽዮን እንዴት ተበዘበዝን፣ ምድርን ትተናል፣ ቤቶቻችንን አፍርሰናል፣ እንዴት አፈርን የሚል የልቅሶ ድምፅ ተሰምቷል። እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ፣ ጆሮአችሁም የአፉን ቃል ትቀበል። ለሴት ልጆቻችሁ ልቅሶን እያንዳንዳችሁ ለባልንጀራችሁ ዋይታን አስተምሩ። ሕፃናቱን ከመንገድ ጎልማሶችን ከአደባባይ ያጠፋ ዘንድ ሞት ወደ መስኮታችን ደርሷል፣ ወደ አዳራሻችን ውስጥ ገብቷል። የሰውን ሬሳ እንደ ጉድፍ በእርሻ ላይ ማንም እንደማይሰበስበው ከአጫጆች በኋላ እንደሚቃርም ቃርሚያ ይወድቃል ይላል እና እዚህ ጋር በኤርምያስ እግዚአብሔር ሲናገር እንግዲህ ሞት እንደሚመጣ በእስራኤል ውስጥ ውድቀት እንደሚመጣና በሞት እንደሚሞቱና ስለዚህ ደግሞ አልቃሽ ሴቶችን ጠርታችሁ አልቅሱ የሚል ይህን ቃል ሰጠኝ። ይህን ቃል ሰጠኝ። ከዛ የገባኝ ነገር ምንድን ነው?
ምልጃን ማስነሳት፣ በተለይ በተለይ ሰዎች በበሽታ እንዳልኩት ክርስቲያኖችም ያለ እድሜያቸው ወንጌልን ብዙዎች ደግሞ ሳይሰሙ እንዳይሞቱ ሰዎችን በተለይ ሴቶችን በምልጃ ማስነሳት በሚል፣ በተለይ ደግሞ ህመምተኞችን በወንጌል መድረስ የምንችለው ሆስፒታል ውስጥ ነው። የመጀመሪያ ፍቃድ ሳወጣ በሆስፒታል ህሙማንን በወንጌል መድረስና የፈውስ አገልግሎት በሚል ነው። እሱ ደግሞ አይፈቀድም። እኛ ሀገር በመንግስት ተቋማት ላይ ወንጌል መስበክ አይፈቀድም እና ሆስፒታል ውስጥ ወንጌል አይፈቀድም። ስለዚህ የማስታረቅ አገልግሎት በሚል ነው ከፍትህ ሚኒስቴር ከሰላም ሚኒስቴር ፈቃድ የወሰድነው። በኋላ ግን አሁን ላይ ምንድነው የተስተካከለው? በክርስቶስ የማስታረቅ፣ ያው ብዙ ጊዜ የማስታረቅ አገልግሎት ሲባል አሁን ብዙ አስታራቂ የሚል እንትኖች ስላለ ገላጭ አይደለም ብዙ በሚል በክርስቶስ የማስታረቅና በክርስቶስ ነው የምናስታርቀው። እግዚአብሔር የማስታረቅን አገልግሎት በክርስቶስ ለተታረቅን ለእኛ ለዳንን ክርስቲያኖች ማስታረቅን አገልግሎት ወይንም የወንጌልን ቃል ሰጥቶናል። በተለይ ደግሞ እኛ ሸክማችን ህሙማን ጋር ነው። ስለዚህ ሆስፒታል ውስጥ ሄደን የምንሰብክበት ቦታ ህሙማን ያሉበት ቦታ ነው መሆን ያለበት። ግን ያው በተለይ እኛ ሀገር ላይ በዚህ አይነት ነገርም ፈቃድ የለም። ስለዚህ የመጀመሪያው ለህሙማን በሆስፒታል ውስጥ ላሉ ምድሪቱ ላይ ለሚነሱ ህመሞች የምልጃን ጸሎት በእግዚአብሔር ፊት ማድረግ ነው። በወንጌል እንዲደርሳቸው፣ ፈውስ እንዲደርሳቸው፣ ወንጌልን እንዲያገኙ፣ በወንጌል ውስጥ ያለውንም ደግሞ ፈውስ በረከት ተቀባዮች እንዲሆኑ፣ እንዲሁም ደግሞ ክርስቲያኖች በክርስቶስ ኢየሱስ ያገኙትን የመለኮታዊ ፈውስ ተጠቃሚ እንዲሆኑ በእምነት እንዲቀበሉት፣ በተለይ በምሳሌ ላይ በተናገርኩት ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው በሚለው በተለይ በመለኮታዊ ፈውስ ተጠቃሚ ሰዎች እንዲሆኑ የምናስተምርበት ትምህርት ቤት ኮርሶች የምንሰጥበትን እንዲሁም ደግሞ ይሄንን ጠንካራ የሆነ የጸሎት አገልግሎት እየሰራን እንገኛለን። አገልግሎታችን ይሄ ነው። ራሱን በወደደበት ፍቅር ስለወደደኝ የመረጠኝ እስከ መጨረሻው በዚህ ፍቅር ስላገለገልኩትም አይደለም፣ ስለማገለግለውም አይደለም፣ የሆነ ነገር ስለምሰራ አይደለም። መጀመሪያ ዓላማው ፍቅር ነው። ህብረት፣ ከሰው ልጅ ጋር ህብረት ማድረግ ነው። ስለዚህ በጣም በህይወቴ ከምወደውና ብዙ ጊዜ ማሳለፍ ከምፈልገው ነገር ከእግዚአብሔር ጋር ማሳለፍ ነው። ለምን የገባኝ ነገር ከምንም ከብዙ አገልግሎቶች፣ ከብዙ እንቅስቃሴዎች፣ ከብዙ ስራዎች በላይ እግዚአብሔር ጋር ህብረት ስናደርግ እግዚአብሔር ይወዳል። ልባችንን ስንሰጠው ይወዳል። ከሱ ጋር ጊዜ፣ ምክንያቱም ከሚወድሽ ሰው ጋር እንዴት ነው በስልክም በምንም ሆነሽ ጊዜ ስታሳልፊ፣ ስታወሪ፣ ህብረት ስታደርጊው በጣም ትደሰቻለሽ አይደለም? ጊዜው አያልቅምና በጣም በህይወትሽ በምን አይነት ጊዜ ረጅም ጊዜ ብታሳልፊ ትወጃለሽ ብትይኝ በጸሎት ባሳልፍ። ምክንያቱም እግዚአብሔርን በስጋ አላገኘውም፣ ማገኘው በመንፈስ ነው። መንፈስ ደግሞ ህብረት ያለን አሁን በጸሎት ነው እና በጣም ከምወደውና ከገባኝ ነገር እግዚአብሔር ፍቅር መሆኑና እኛን መውደዱ ከኛ ጋር ህብረት ማድረግ መፈለጉ በጣም በህይወቴ ዋና ነገሬ ነው። ስለዚህ ምንድን ነው እግዚአብሔር ላንቺ ጌታ ኢየሱስ ምንድን ነው ብትይ እግዚአብሔር ጌታ ኢየሱስን ወደ ምድር የሰጠበት እኛን ዓለምን ስለወደደ ነው። ዓለምን ስለወደደ ነው አይደል? አንድያ ልጁን እስከ ሞት ድረስ የሰጠ። ስለዚህ እግዚአብሔር ያ ዓለም ሳይፈጠር በፊቱ ያለ ነውር ያለ ነቀፋ ሆነን እንድንቀርብ የወደደንን ፍቅር በክርስቶስ ኢየሱስ ያገኘሁት ያንን ፍቅር ነው። ስለዚህ ለሁሉ የምናገረው ጌታ ኢየሱስ ፍቅር ነው። እግዚአብሔር ፍቅር ነው። ህብረታችንን ከእሱ ጋር ይፈልጋል። ዋና ነገር እኛን ይፈልገናል። ከብዙ እንቅስቃሴዎቻችን በላይ መጀመሪያ እኛን ይፈልገናል። እኛ ልባችንን ሰጥተን ህብረት ስናደርገው ይፈልጋል። እግዚአብሔር ይመስገን።
እሺ፣ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ካደረገልሽ ነገር የምናገረው ነገር አለኝ ብለሽ ስቱዲያችን ድረስ ስለመጣሽ ጌታ ዘመንሽን ይባርክ ማለት እፈልጋለሁ። ተመልካቾቻችን እናንተም እንግዲህ የምናገረው አለኝ፣ ጌታ ይህንን አድርጎልኛል የምትሉ ተመልካቾቻችን ከታች ባለው ስልክ ቁጥር ደውላችሁ መታችሁ ህይወታችሁን ጌታ ያደረገላችሁ ነገር ልታጋሩን ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።